ከወደ መቀለ የተሰማው መልካም መረጃ፣ ኢትዮጵያዊነት ያብባል፣ ትግራይም ቀና ትላለች። ሁላችን አንድ ነን። በቅርቡ በዶንኪ ቲዩብ መቀለ ደርሶ የተመለሰው ልጅ ስለ መቀለና ስለ ትግራይ ያጋራው መረጃ ብዙዎችን ሐዘን ውስጥ ከቷል። በርካታ ኢትዮጵያውያን አዝነዋል፣ አልቅሰዋል። ትግራይን ጎብኝቷት የተመለሰው ኤርሚያስ አማረ እንደተረዳነው ሕዝብ ለሕዝብ ከልብ እንደማይተጣጣ፣ ሕዝብ ለሕዝብ ወዳጅ እንጂ ጠላት እንዳልሆነ፣ የበፊቱ ፍቅር አንድነት በሕዝብ መንፈስ ውስጥ እንዳለ መረዳቱን ተናግሯል። ይህ ከመቀሌ የመጣው ወጣት የትግራይ ሕዝብ በኑሮ ውድነት እየተሰቃየ እንደሆነ ተናግሯል። ከጨው ያነሰ ነገር የለም፣ ሆኖም 1 ኪሎ ጨው እንኳን ከ100 ብር በላይ እየተሸጠ እንዳለ ተናግሯል። የሚሰማው ሁሉ ያሳዝናል። መቀለ ድረስ ሄዶ የተጣሉትን አስታርቃለሁ ብሎ ያቀደው ኤርሚያስ እንደተናገረው የትግራይና የአማራ ተወላጆች ተመሳሳይ ሐሳብ እንዳላቸው ገልጿል። መቀለ ድረስ ሄዶ የተጣሉትን አስታርቃለሁ ብሎ ያቀደው ይህ ሰው የትግራይና የአማራ ተወላጆች ተመሳሳይ ሐሳብ እንዳላቸው ተናግሯል። የትግራይ ተወላጆች እናቶቻችን፣ እህቶቻችን ተደፍረዋል፣ ተዘርፈዋልም ብለው ያምናሉ። በተመሳሳይ የአማራ ተወላጆችም እናቶቻችን፣ እህቶቻችን ተደፍረዋል፣ ተዘርፈዋል ብለው ያስባሉ ብሏል። ሁለቱም ስለተጎዱ ግን አንዱ አንዱን ይወቅሳል እንጂ ሁለቱም እንደተጎዱ በቅጡ አልተረዱም ብሏል። ሆኖም ግን በትግራይም ሆነ በአማራ ተወላጆች ዘንድ አንድነት እንዳለ ተናግሯል። እንደውም አብሯቸው የታሰሩት የትግራይ ተወላጆች ቀን ወጥቶልን እንደ በፊቱ ሆነን አንድነታችን ተመልሶ በሰላም እንገናኝ ይሆንን ሲሉ እንደሚጠይቁ አብሮ ጨምሮ አስረድቷል። ለኢትዮጵያም ለትግራይም እንደሚጸልዩ ሳይናገረው አላለፈም። ኤርሚያስ ያጣሉን ያጋጩን ፖለቲከኞች ናቸው ብሎ ያስባል።
እዚህ ውስጥ እኮ የከተቱን ፖለቲከኞች ባለስልጣን ናቸው እያሉ ይራገማሉ ሁሉ ነው የምልህ እንጂ እኔ አዲስ አበባ ሰርቻለሁ።
ከመቀለ በዚህ ሰዓት ስለ አንድነት የሚሰብኩ፣ አንድነት የተሻለ ኃይል ነው ብለው የሚያስቡ ግለሰቦች እየመጡ ነው። ህወሓትንም በአደባባይ እየኮነኑ ነው። ህወሓት ከእርዳታ ያገኘውን ስንዴ 50 ኪሎ በ9 ሺህ ብር ዋጋ እየቸበቸበው ነው። አስቡት፣ 50 ኪሎ ስንዴ 9 ሺህ ብር እየተሸጠ ነው። አንድ ቸኮላ ዓለሙ የተባለ የትግራይ ተወላጅ ደግሞ በትግርኛ ባሰራጨው መረጃ ክሊኒኮች ሳይቀር መዘረፋቸውን ተናግሯል። ይህንኑ ጉዳይ ወዲ ሻንበል ከትግራይ ወደ አማርኛ እንዲህ ተርጉሞታል። በጣም ያሳዝናል። መስከረም ሳይጠባ ጉድ አይሰማም እንደሚባለው እንደዚህ አይነት ወሬ ነው። ማንኪያና ሹካ ባዶ ጀሪካን ተዘረፍን በማለት የፖለቲካ ተውኔት ሲተውኑለት ለነበረው የትግራይ ሕዝብ በገሃዱ ዓለም አይኑ እያየ ራሳቸው የመድኃኒት ፋርማሲውን ሲዘርፉት በማየቱ ምን ይሰማው ይሆን? የትግራይ ሕዝብ እየካዳችሁት ነው። በአይደር ሪፈራል ሆስፒታል ውስጥ የሚገኝ ሴንትራል ፋርማሲ ነሐሴ 2 ቀን 2014 ዓ.ም አጥቢያውን በሌሊት ተዘርፎ አድሯል። በምድረ ግቢ የሚገኙ ሐኪሞች እንደተናገሩት መድኃኒቱ የተዘረፈው በመኪና ተጭኖ ነው። የተዘረፈው ፋርማሲ በአሁኑ ሰዓት ታሽጎ የሚገኝ ሲሆን እስካሁኑ ሰዓት ግን በተጠርጣሪነት ተጠያቂ የተደረጉ ሰዎች የሉም። ሰማይ ግራቱ በሚል የፌስቡክ ስሙ ከሚታወቀው የህወሓት ዲጂታል ወያነ አክቲቪስት በትግርኛ ከለጠፈው ጽሑፍ በአማርኛ ተተርጉሞ የቀረበ ሌላኛው ሀተታ ደግሞ በአይደር ሆስፒታል ሴንትራል ፋርማሲ መዘረፉን የሚያትት ነው። መምህር ኤርሚያስ አማረ የተባለ በመቀለ ዩኒቨርሲቲ አስተማሪ የነበረ ግለሰብ ስለ ትግራይ አሳዛኝ መረጃ አጋርቷል። መምህሩ ኢትዮጵያዊነት ያብባል፣ አንድነታችን አይበጠስም፣ ትግራይም ቀና ትላለች ብሏል። ይህም ሰው በትግርኛ ያስተላለፈው መልእክት ወደ አማርኛ እንዲህ ተተርጉሟል። ሀገሬ ትግራይ፣ ለውጥ በራሱ ይመጣል ብለሽ አትጠብቂ። አንቺም ከገባሽበት ፍጥነት ትንሽ መለስ በይና ተመልከቺው። ዋሽተው ለውጥን መቀበል ዶክተር አብይን ማምለክ አድርገው ነገሩሽ። ዋሽተው እርዳታ ማከፋፈል ወንጀል ነው ብለው አስረዱሽ። ዋሽተው አምስት ጋዜጠኞችን ለማሰር ሕግ ወደ ኋላ ይመለሳል ብለው አወሩልሽ። ዋሽተው ሶቅራጠስ የገደለው እኮ ዴሞክራሲን ነው ብለው ነገሩሽ። እነዚህን ሁሉ ዓመታት ጥለውሽ ሄደው የት እንደነበርሽ እንኳን ረስተውሽ የቆዩ ልሂቃን ነን ባዮች እንደ ተወዳጅ ተመልሰው መጡና ኢትዮጵያ ልትዘምትብሽ ነው ብለው አሳመኑሽ። ዋሽተው ከአማራ ሕዝቦች ጋር ጎረቤታሞች አይደለንም አሉሽ። ዋሽተው ኤርትራና አዲስ አበባ ሊደመሰስ የሚችል አቅም ወይም ሚሳኤል አለን አሉሽ። ዋሽተው እንደማያውቁ የኤርትራ ሰራዊት ወደ አንቺ የሚገባ አልመሰለንም ብለው ዋሹብሽ። ዋሽተው ከተዘጋሽበትና ከተከበብሽበት በጀግንነታችን ነፃ እናውጣሻለን አሉሽ። ዋሽተው አባይ ትግራይ ታላቋ ትግራይን እንስጥሽ አሉሽ። ልጆችሽ በአማራና በአፋር ቦታዎች ተሰውተውም ቀሩብሽ። ዋሽተው ድርድር የሚባል ነገር የለም አሉሽ። ዋሽተው ሰላም ማምጣት የሚቻለው ዶክተር አብይን በማስወገድ ነው ብለው ነገሩሽ። ዋሽተው የመታረቅና የመደራደር የመስማማት ባህል የሌላቸው አሁንማ ልንደራደር ቀርበናል ብለው ነገሩሽ። ለምን ይዋሹሽ ይመስልሻል? አሁንም እንደ ጦርነቱ ፖለቲካውም የውሸት መሳሪያ እንደ ባህልሽ አድርገውታል። ይህ ሁሉ ታሪክሽ፣ ግርማ ሞገስሽ፣ ክብርሽ፣ ባህልሽ፣ ተወዳጅነትሽ ተገፎ ተዋርደው አዋረዱሽ። ግን ተዋርደሽ አትቀሪም። እኛ ልጆችሽ አናንቀላፋም፣ ፈጽመን አንተውሽም። የአብይ ጉዳይ የኢትዮጵያውያን የጋራ ጉዳይ እንጂ ብቻሽን የምታስኬጂው ጉዳይ አይደለም። ከወንድማማች ሕዝቦች ኢትዮጵያውያን ጋር በመሆን ትግሉ የሚቀጥል እንጂ ለአብይ አምልኪው ስገጅለት የሚልሽ አካል ሊኖር አይችልም። አማራ አላደረገውም፣ ኦሮሞም አያደርገውም፣ አንቺም እንደዛው አታደርጊውም። አንድ ነገር ግን እንድታቂው ልነግርሽ እፈልጋለሁ። ብሔርተኝነት የፖለቲካ ንግድ ነው። ብዙዎች ሞተው የተወሰኑ ሰዎች የሚጠቀሙበት እንጂ የዘር ሐሳብ የለውም። ሃይማኖት የሚባል ፖለቲካ የለም። ትግራዋይ የሚባልም ፖለቲካ የለም። እንዲያ እንዲህ የሚሉት ሐሳብም የለም። ይህ ጉዳይ የህልውናቸው ጉዳይ ነው። ልጆችሽ ተጨርሰው እነርሱ ብቻ ቢቀሩ እንኳን ጉዳያቸው አይደለም። የሚገርምሽ ነገር ደግሞ ያ ብሔርነታቸው ተመልሶ እንደሚበላቸው እንኳን ምንም እውቀት የላቸውም። ከእንግዲህ ወዲህ በአንቺ በኩል የሚከፈል ዋጋ ይብቃ። የኢትዮጵያ እናት፣ የታሪክ ሀገር፣ የጽዮን እናትና የአልነጃሺ መስጂድ መቀመጫ መንጣት አለብሽ። እባካችሁ እኔ አልሰማም፣ የያዝኩት መንገድ የቅን መንገድ ነው ካልሽ ደግሞ የሚገጥሙሽን ነገሮች ልንገርሽ። ላንቺ ብቻ ሳይሆን ለሌሎች እኩዮችሽ ሳይቀር ከንቱ ልፋት ይሆንብሻል። እንደውም በሶስት ቦታ እንደ ጉዚ መደብ ሊከፋፍሉሽ፣ catalyst ሊያደርጉሽ የሚፈልጉ ኃይሎች እርሾ ትሆኝላቸዋለሽ። ይህ ደግሞ ያንቺ ፍላጎት እንዳልሆነ ጠንቅቄ ያውቃለሁ። ልጆችሽ በስግብግብና ሆዳም ሌባ መሪዎች እንዲበታተኑ የምትፈልግ አይመስለኝም። ልባም ነሽና ፈጣሪ የበለጠ ልቦና እንዲሰጥሽ ተስፋ አድርጋለሁ። ትግራይ ማለት ፍቅር፣ መተሳሰብ፣ ጥበብ፣ የጽናት ተምሳሌት፣ በመሬትና በቦታ የማይወሰን በሁሉም አካባቢ ያለ ትልቅ የስነ ልቦና ቅርስ ነው። የኔ ትግራዋይ መሆን ለሌሎች የጸጋ ስጦታ እንጂ እንደ ዕዳ ሊቆጠር አይገባም። ደግሞም አይደለምም እመኚኝ ተዋርደሽ አትቀሪም በማለት የመቀሌው ዩኒቨርሲቲ መምህር ኤርሚያስ ልብ የሚነካ መልእክቱን አስፍሯል። የመቀሌ ዩኒቨርሲቲው መምህር ሐሳቡን ይቀጥልና የኢትዮጵያውያን ምርጫዎች ሁለት ናቸው ይላል። አባታችን አቡነ ማትያስ ከሀገር አሜሪካ ሆነው የሰላም ሂደቱን በመደገፍ ያስተላለፉትን ጥሪ ተንተርሼ የበኩሌን ለመወጣት ይህችን ጽሑፍ ለማበርከት ተገድጃለሁ። ሰሞኑን ተስፋ ሰጪ የሆኑ የድርድር ወሬዎች ጦፈዋል። ከምርጫ ቦርድ እውቅና ውጪ በተቋቋመው የትግራይ መንግስትና ምርጫ በፖለቲካዊ ውሳኔ አንድ ዓመት ከተራዘመ በኋላ በብልጽግና የተቋቋመው የኢትዮጵያ መንግስት ሁለቱም በዚህ ስልጣናቸው ሊደራደሩ እንደማይችሉ ይታወቃል። ምክንያቱም በአንድ አገር ሁለት መንግስት ሊኖር አይችልምና። በእኔ ግምት ሁለቱም ለድርድር ፈቃደኝነት ያሳዩበት አንዱና አሳማኝ ምክንያት ሁለቱም የመጠፋፋት እቅዳቸው ስላልተሳካ ነው። በተጨማሪም እንደ ትልቁ ምክንያት እምወስደው ኢትዮጵያ በምዕራቡ ዓለም ያላትን ቦታና ተሰሚነት ግምት ውስጥ በማስገባት ህወሓት የአብይን አስተዳደር እውቅና ስለሰጠ ይመስለኛል። ህወሓት እውቅና ሰጠ ማለት ደግሞ በገዛ ፈቃዱ የመንግስትነት ስልጣኑን አሳልፎ ሰጥቷል ሊያስብለው ይችላል። ብቸኛ ተደራዳሪ ሊያደርገው ግን እድል ይሰጠዋል። በሶስተኛ ደረጃ የአብይ አስተዳደር ህወሓት ወደ ሰላም መምጣቱን ተከትሎ የሽብርተኝነት ፍረጃን እንዲያነሳ ተገዷል ማለት ነው። እነዚህን የአቋም ለውጦች ለደጋፊዎቻቸው ማውራት ላይጠበቅባቸው ይችል ይሆናል። ግን የእያንዳንዱን መግለጫ አጠራርና ይዘት ስንመለከት ወደዛ እንደሚያመራ ሁሉም ነገር ግልጽ ነው። ለማንኛውም ግምቴ የተሳሳተ ሆኖ ለሚዲያ ፍጆታ የምናወራው የዲፕሎማሲ የኢኮኖሚና የሰብአዊ ቀውሶች ጫና ስለበረቱባቸው ነው ወደ ድርድር የመጡት የሚለውን ምክንያት ብንገዛውም ራሱ የአብይ አስተዳደር ህወሓትም ይህንን በማድረጋቸው ለሰላም ያላቸው ፈቃደኝነትን ስለሚያሳይ ለውሳኔያቸው ትልቅ ክብር ይገባቸዋል። ለነገሩ ለዓለም አቀፍ ማህበረሰብ ፍጆታ በሚል እንጂ ሁለቱም መንግስት መሆን ምን ያንሳቸዋል? ሚዲያና ሰራዊት ይዘው የሚያደርጉትስ ነገር ቢሆን በገዛ ፈቃዳቸውም አይደል? ግን የተገለለችና የተወገዘች ኢትዮጵያ ከሁለቱም የረጅም ጊዜ እቅድ አኳያ ስመለከተው ፍላጎታቸው ስለማይፈቅድ መስማማታቸውን ያጠናክረዋል። የግጭቱ መነሻ በሁለቱም በኩል የተነገረንን ትርክት ደግመን ከማራገብ ውጪ በቅጡ ላናውቅ ስለምንችል ስለ ድርድሩ ይዘት ከምናወራ ይልቅ ኢትዮጵያ አሁን ካለችበት አጣብቂኝ እንድትወጣ ሁላችንም የበኩላችንን ድርሻ የምናደርግበት ላይ ማተኮር አለብን። በመጀመሪያ አብይን ደግፈን ህወሓት ላይ ጫና ብንፈጥር ወይም ህወሓትን ደግፈን አብይን ብናጨናንቅ በሕይወታችን ተመልሶ የማናገኘው ሌላ 20 ወራት ዋጋ ያስከፍለን እንደሆን እንጂ ሌላ አዲስ የሚመጣ ነገር የለም። በተለይ አንዳንድ ሚዲያዎች ላይ እየቀረቡ ያሉ አሉታዊ ሐሳቦችን የሚሰጡ ሰዎች የህዝቡን የልብ ትርታ ማዳመጥ የተሳናቸው ስለሆኑ ልቦና ይስጣቸው ላለው ሐሳባቸውን ውድቅ ማድረግ አይደለም፣ ጥያቄ የላቸውም እያልኩኝም አይደለም። ግን በቀጥታ አፍራሽ ከሆነ ድርጊታቸው መቆጠብ ይኖርባቸዋል። ምክንያቱም የሁለቱ መስማማት አትራፊዎቹ እኛ ኢትዮጵያን ስለሆንን፣ በአንጻሩ ደግሞ ከግጭቱ የሚያተርፉም ሌሎች ይኖራሉ። ስለዚህ ምርጫው የኛ ነው። እርግጥ ነው የዓለም አቀፍ ማህበረሰብ የፈረሰች ኢትዮጵያን ማየት ላይፈቅድ ይችል ይሆናል። ምናልባትም የአድዋውን ሽንፈት ላለመበቀል በብዙ መንገድ የደከመች ሀገር ለማየት ሊፈልግ ስለሚችል ጫናውን ፍርደ ገምድል እንዳይሆን በንቃት መከታተሉ አይከፋም። ለሁለት የተሰነጠቀ ድርጅት ጦሱ ለኛ ተርፏል። መልሰው አንድ እንዲሆኑ የኛ ግዴታ ባይሆንም ግጭቱን ለማስቆም ተስማምተው ህዝቡ በሰላም እንዲኖር ማድረግ፣ ዘርፈ ብዙ ችግሮቹ በዘላቂነት እንዲፈቱ ደግሞ ያገባኛል የሚሉ ኃይሎችን ወደ ሀገራዊ የምክክር መድረክ እንዲሳተፉ ማድረግ ግን የመንግስት ግዴታ ነውና ይህንን ኃላፊነት እንዲወጣ ሁላችንም ጫና በማድረግ የበኩላችንን አስተዋጽኦ ማበርከት አለብን። በእኔ እይታ የኢትዮጵያን ምርጫዎች ሁለት ናቸው። በሰላም መኖር፣ በእኩልነት አብረው ከድህነት መላቀቅ። ከዚህ ውጪ ራሴ ኃላፊነት ወስጄ የምናገረው ነገር ቢኖር ብልጽግናም ሆነ ህወሓት ኢትዮጵያን የማፍረስ ስልጣን ከወዴትም ሀገር ሊያገኙት ስለማይችሉ ብቸኛ ምርጫቸው ተደራድረው ሰላም ማስፈን ነው። ምክንያቱም ኢትዮጵያውያን ሀገራቸው ላትፈርስ የተሰራች ሀገር ናትና። ኢትዮጵያውያን ዘንድ ዩጎዝላቪያም ባያፍራም የሉም። በትንሹ ኮሜዲያን እሸቱ የሰራውን ዶኪመንተሪ ተመልከቱ። እውነትም ሀገሬ ቅኔ ናት። ደግሞም መቀለ ደርሶ የመጣው ልጅ ሞክሼ ነው። እግዚአብሔር አምላክ ጾሙን የሰላም፣ የስርየት፣ የፍቅር፣ የአንድነት ጾም ያድርግልን በማለት የመቀለ ዩኒቨርሲቲው መምህር ኤርሚያስ አማረ ሐሳቡን አሳርጓል። መረጃዎቹን ከትግርኛ ወደ አማርኛ በመተርጎም ለሕዝብ እንዲደርስ ያደረገው ወዲ ሻንበል ዘብሔረ ኢትዮጵያ ነው። ለመረጃው ሁሉንም እናመሰግናለን። ሰላም ለሀገራችን ኢትዮጵያ ይሁንልን።